ዓለማችን በአራቱ ማዕዘናት 2024 ከገባ ወዲህ ባሉት 7 ወራት ውስጥ እየተከናወኑ ያሉ በርካታ ግንባታዎች አሉ። እነዚህን ግንባታዎች ለየት የሚያደርጋቸው የሚሸፍኑት የግንባታ ስፋት፣ የወጣባቸው በቢሊዮኖች የሚቆጠሩ ረብጣ ዶላሮች ወይም ሰማይ ጠቀስነታቸው አይደለም። ይልቁንም የሰው ሰራሽ አብርሆት ወይም artificial intelligence ና ዲጂታል ነክም መሆናቸው ነው። በሳይንስ ስም ከተፈጥሮ ጋር አጉል እልህ የተጋቡትና ራሳቸው እንደ ፈጣሪ ለማየት የሚቋምጡ ሀገራት ፈጣሪ ለምድር ነገሮችን ሁሉ እንዲስማሙ አድርጎ የፈጠራቸው ፀሐይና ጨረቃን ሳይቀር እንደ መኝታ ቤታቸው አምፖል በሌላ መቀየር ይችሉ ይመስል artificial ፀሐይና ጨረቃን መገንባት ያካተተ፣ በዓለማችን ላሉ የሰው ልጆች፣ እንስሳቶችና እጽዋት ላይ አስከፊ ጉዳትን ማምጣታቸው የማይቀሩ የበረከቱ ጥቅም አልባ ግንባታዎችን እያከናወኑ ነው። ዘላለማዊ ጉዳት የሚያደርሱ መድኃኒቶችና ምግቦችን በገፍ ማምረታቸው ሳያንስ ሰው ሰራሽ ጨረቃና ፀሐይ ለመገንባት መጣራቸው ከራሳቸው በስተቀር የራሳቸውን ዜጎች ጨምሮ ለየትኛውም የሰው ልጅም ሆነ ፍጥረታት ቅንጣት ደንታ እንደሌላቸው በቂ ማሳያ ነው። የተፈጥሮን ቀመር የሚያዛቡ መሰል ስራዎችን እየሰሩ በየመድረኩና በየስብሰባው የአየር ንብረት ጥበቃ ወይም climate change እያሉ የሚያወሩትም ሙድ ሲይዙ እንደሆነ የሚያረጋግጥ ነው። እነዚህ ሀገራት ለምን የሰማዩ ብቻ በማለትም የምድር የመጨረሻ ወለል ላይ ለመድረስ በርካታ ቢሊዮኖችን መድበው ቁልቁል መቆፈር ከጀመሩም ሰነባብተዋል። ሌላ ሀገራት ላይ ብቻ ሳይሆን እነሱ ሀገር ላይም በሚሊዮኖች የሚቆጠሩ የገዛ ዜጎቻቸው ምግብና መጠለያ በማጣት በችጋር እየኖሩ ከፍተኛ ወጪን የሚያስወጡና ጥቅም የሌላቸው ግንባታዎችን በማከናወን ለማንምና ለምንም ምንም ቁብ እንደሌላቸው እያሳዩ ነው። ከእነዚህ ሁለት አነጋጋሪ ግንባታዎች ጎን ለጎን ለሰው ልጅ የሚጠቅሙ በርካታ አጃይብ የሚያስብሉ ከተለያዩ ዘርፎች ጋር የሚያያዙ ጊጋ ፕሮጀክቶችም በዓለም ላይ በተለያዩ ሀገራት እየተገነቡ ነው። ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን በ2024 እየተከወኑ ካሉ አስገራሚ ግንባታዎች መሃል በግዙፍነታቸው የተመረጡትን 15ቱን እናስቃኛችኋለን። በ15ኛ ደረጃ ላይ የምናገኘው 11 ቢሊዮን ዶላር የወጣበትና የጀርመንን የትራንስፖርት አገልግሎት ለማሻሻል እየተከወነ ያለው ስቱትጋርት 21 የተባለውን የግንባታ ፕሮጀክት ነው። የፕሮጀክቱ መሠረታዊ ሐሳብ የስቱትጋርት ከተማን የባቡር መንገድ ሙሉ በሙሉ አሻሽሎ ለመቀየር ያለመ ሲሆን ሁሉንም የባቡር ጣቢያዎች 90 ዲግሪ ወደ መሬት የሚያዟዙር ፕሮጀክት ነው። ይህ ማለት መሬት ላይ አገልግሎት እየሰጡ የነበሩ የባቡር ሀዲዶች በአስፈላጊው ደቂቃ ላይ ከነባቡር ጣቢያቸው 90 ዲግሪ በመዞር ከምድር በታች እየገቡም አገልግሎት እንዲሰጡ ማድረግ ማለት ነው። ይህ ፕሮጀክት ሲጠናቀቅም የተለመደው የባቡሮች መግቢያና መውጫ መንገድ የሚቀየር ይሆናል። ከዚህ በፊት ባቡሮች መግባትና መውጣት የሚችሉት በአንድ አቅጣጫ ብቻ የነበረ ሲሆን አሁን ግን የባቡር ጣቢያዎቹ የባቡሮቹ የጉዞ ማብቂያ መሆናቸው ይቀርና 90 ዲግሪ በመዞራቸው ምክንያት የባቡሩ ጉዞ ሳይገታ እንዲቀጥል ያስችላል ማለት ነው። ይህ መደረግ በመቻሉም የስቱትጋርት የባቡር ጣቢያ የአውሮፓ ሕብረት ያስገነባው ከፓሪስ ወደ ቡዳፔስት የተዘረጋው የባቡር መጓጓዣ ስርዓት አንዱ አካል ይሆናል ማለት ነው። ይህ አዲሱ ባቡር ጣቢያ 40 ስኩዌር ኪሎ ሜትር ስፋት ያለው የሕዝብ ፓርክ የሚኖረው ሲሆን ፓርኩ እጅግ ግዙፍ ሕንፃ በሚያካልሉ የዋንጫ ቅርጽ ባላቸው 28 ምሰሶዎች ላይ እንዲያርፍ የተደረገ ነው። እያንዳንዱ ምሰሶ የፈጀው 3500 ኩንታል የማይዝግ ብረትና 685 ሜትር ኪዩብ ኮንክሪት ነው። ይህን መሰሉ ዲዛይን እስከ ዛሬ ሳይሞከር የቆየው ምናልባትም እጅግ ከፍተኛ ግብዓት በመጠየቁ ሳይሆን አይቀርም። ይህ ከመሬት በታች የተገነባው ባቡር ጣቢያ ወደ ፓርኩ የሚከፈቱና ብርሃን ለማስገባት የሚያገለግሉ 23 በግማሽ እንቁላል ቅርጽ የተገነቡ ግዙፍ የጠርሙስ ጉልላቶች ያሉት ሲሆን ጣቢያው ከምድር በታች ቢሆንም በጥሩ ሁኔታ ብርሃናማ እንዲሆን ያደርገዋል። ጣቢያው በ2026 አገልግሎት መስጠት ይጀምራል።
California, known for its innovation and breathtaking landscapes, is now becoming a hub of engineering marvels.
14ተኛ ደረጃ ላይ የምናገኘው በአሜሪካዋ ካሊፎርኒያ ግዛት እየተገነባ ያለውን ባርት የተሰኘውን ፕሮጀክት ነው። ባርት የሚለው ቃል ትርጉሙ ፈጣን ማሳለጫ ማለት ነው። ፕሮጀክቱ ከ12 ቢሊዮን ዶላር በላይ የፈጀ ሲሆን አሁን ላይ የግንባታው ሁለተኛ ዙር እየተከናወነ ይገኛል። ይህ የማሳለጫ መንገድ ርዝመቱ 10 ኪሎ ሜትር ብቻ ቢሆንም ሲሊከን ቫሊ፣ ሳን ሆዜ እና ሳንታ ክላራ የተሰኙትን ሶስት ግዙፍ ከተሞችን በቀላሉ ማገናኘት ይችላል። ይህ ማሳለጫ የሚገነባው በሕዝብ በተጨናነቁ ከተሞች መሃልና ከመሬት በታች በመሆኑ ከፍተኛ ጥንቃቄን የሚጠይቅ ሲሆን ረዘም ያለ ጊዜም ሊፈጅ ይችላል ተብሏል። ግንባታው ሲጠናቀቅም በየቀኑ 54,000 መንገደኞችን ማመላለስ ይችላል ተብሎ የታሰበ ሲሆን አጠቃላይ ፕሮጀክቱ አንድ ነጠላ ጉድጓድን ቦርቡሮ የተሰራ ከመሆኑ አንጻር በአይነቱ የመጀመሪያው ግንባታ ነው ተብሏል። የአህመዳባድን የፈጣን ባቡር መንገድ ፕሮጀክት 13ኛ ደረጃ ላይ ተቀምጧል። ይህ ፕሮጀክት ለህንድ የመጀመሪያው የፈጣን መንገድ ፕሮጀክት ሲሆን በባቡር ኢንቨስትመንት ከፍተኛውን ወጪ ያወጣችበትም ነው ተብሏል። ፕሮጀክቱ የወጣበት አጠቃላይ ወጪ 15 ቢሊዮን ዶላር ነው። የባቡር መንገዱ ትላልቅ የኢኮኖሚ አውታር የሆኑትን ሙምባይና አህመዳባድን ከተሞችን በማገናኘት ትልቅ አገልግሎት የሚሰጥ ሲሆን ከዚህ በፊት 8 ሰዓት ይፈጅ የነበረውን ጉዞ ወደ 2 ሰዓትም መቀነስ የቻለ ነው። ይሄ ዘመናዊ የባቡር መስመር 500 ኪሎ ሜትር ርዝመት ያለው ሲሆን የርዝመቱ አብዛኛው ክፍል ከመሬት በታች በተገነቡ ቱቦዎች ውስጥ የሚያልፍ ነው። እነዚህ መተላለፊያ ቱቦዎች ደግሞ ቀድሞ የነበሩ መንገዶችን፣ የባቡር ሀዲዶችን፣ የእርሻ መሬቶችን እንዳይነኩ ተደርገው የተገነቡ ሲሆን ወደ 2 ኪሎ ሜትር የሚያህለው የባቡሩ ሀዲድ በባህር ውስጥ አቋርጦ የሚያልፍ ነው። ይህ የፈጣን ባቡር መስመር ዝርጋታ የህንዱ ጠቅላይ ሚኒስትር ሞዲ ካሰሯቸው ግዙፍ ግንባታዎች አንዱ ሲሆን በመሬት ይገባኛል ጥያቄ ምክንያት ከታቀደለት ጊዜ ቆይቶ በ2020 የተጀመረ ቢሆንም በ2026 ተጠናቆ ለአገልግሎት ክፍት ይሆናል። ህንድ ለዚህ ፕሮጀክቷ ስኬታማነት ከጃፓን የሙያና የ12 ቢሊዮን ዶላር ብድር እገዛን አግኝታለች። በአሜሪካዊ ምስራቃዊ ዳርቻ የሚገነባው ጌትዌይ ፕሮግራም የተሰኘው 16 ቢሊዮን ዶላር የፈጀው የባቡር መንገድ ፕሮጀክት 12ኛ ደረጃ ላይ ተቀምጧል። ይህ ፕሮጀክት ኒውዋርክ፣ ኒው ጀርሲ እና ኒውዮርክ ከተሞችን የሚያገናኝና በከተሞቹ መሃል ቀድሞ የነበረውን የ100 ዓመት ዕድሜ ያለውን የባቡር መስመር ሙሉ በሙሉ የሚተካ ነው። ከፍተኛ የንግድ ልውውጥ ከማቀላጠፉ በተጨማሪ ግንባታው የዜጎችን የዕለት ተዕለት እንቅስቃሴ ሳያደናቅፍና አንድም መሠረተ ልማት ሳይፈርስ መሰራቱ አድናቆትን አስችሮታል። ጌትዌይ ፕሮግራም በአሜሪካ የባቡር መስመር ግንባታ ታሪክ ከፍተኛ ወጪ የወጣበት ቀዳሚው ፕሮጀክት ነው ተብሏል። ከዛው ከአሜሪካ ሳንወጣ በ19 ቢሊዮን ዶላር እየተከናወነ ያለው የኒውዮርክ ትልቁን አየር ማረፊያ ለማዘመን የሚካሄደው ፕሮጀክት 11ኛ ደረጃን ይዟል። ጆን ኤፍ ኬኔዲ አየር ማረፊያ በመባል የሚጠራውና በ2023 ብቻ 62 ሚሊዮን መንገደኞችን ያስተናገደው ይህ የአየር ማረፊያ ለከተማዋ ሁለንተናዊ እንቅስቃሴ ምን ያህል ትርፋማና ቁልፍ እንደነበር አያጠራጥርም። ግና አየር ማረፊያው ያረጀና እጅግ የተጣበበ በመሆኑ ዘመኑን በዋጀ መልኩ ደንበኞችን የማስተናገድ አቅሙ ወደ 75 ሚሊዮን ለማሳደግ ታቅዶ የተጀመረ ፕሮጀክት ነው። በዚህ በሚገነባው አየር ማረፊያ አንደኛው ተርሚናል 26 በሮች የሚኖሩት ሲሆን ሁለተኛውና ዓለም አቀፍ በረራዎችን ብቻ የሚያስተናግደው ተርሚናል ደግሞ 23 በሮች ይኖሩታል። ፕሮጀክቱ ሌሎች ተርሚናሎችንም በአዲስ መልኩ ዲዛይን ማድረግንና ተያያዥ የሆኑ መንገዶችንም ማደስን ያካትታል። ፕሮጀክቱ በ2030 እንደሚጠናቀቅ የታቀደ ሲሆን ግንባታው ሲያልቅ ዓለም አቀፍና የአገር ውስጥ በረራዎችን ያለምንም እንከን አጣጥሞ ማስተናገድ ይችላል ተብሏል።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ትረካችንን እንቀጥል።
This is where they are building the largest nuclear fusion reactor in the world.
በ10ኛ ደረጃ ላይ የተቀመጠው በሰው ልጅ ታሪክ እጅግ ውስብስቡ ማሽን በመባል የሚታወቀውና 25 ቢሊዮን ዶላር ወጪ የጠየቀው Thermonuclear Experimental Reactor ወይም አይተር የተሰኘው የማሽን ግንባታ ፕሮጀክት ነው።
ይህ ዓለም አቀፍ የኒውክሌር ቤተ ሙከራ ዓላማው በአተሞች አስኳል ውስጥ ያለውን እምቅ ኃይል ሙሉ ለሙሉ አውጥቶ መመዘንና መጠኑን በማወቅ በፀሐይ የውስጠኛ ክፍል ውስጥ ምን እየተካሄደ እንዳለ ለመረዳት የሚያስችል ፕሮጀክት ነው። ነገር ግን ፕሮጀክቱ ከቤተ ሙከራነት በስተቀር የኤሌክትሪክ ኃይልን ለማመንጨት ጥቅም ላይ አይውልም። ከዚህ የቤተ ሙከራ ፕሮጀክት የሚገኘው እውቀት ግን በዓለም አቀፍ ደረጃ ከጥቂት የቁስ አካል ቅርንጫፎች እጅግ ከፍተኛ ኃይልን ለማምረት የሚያስችል ቴክኖሎጂን ለመፍጠር ይረዳል ተብሎ ታስቧል። ፕሮጀክቱ ምስጢራዊና ከዚህ በፊት ለሙከራ ከተሰሩት ሁሉ ተወዳዳሪ የማይገኝለት እንደመሆኑ ተያያዥ ተግዳሮቶቹም የበረከቱ ናቸው። ለፕሮጀክቱ የሚያስፈልገው ገንዘብ መብዛት እንደተጠበቀ ሆኖ የፀሐይን አሰራር ለመረዳት በሚደረገው የምርምር ሂደት በማሽን ውስጥ የሚኖረው የሙቀት መጠን ከ150 እስከ 300 ሚሊዮን ዲግሪ ሴንቲግሬድ ማለትም ከፀሐይ ሙቀት መጠን በ10 እጥፍ መብለጥ የሚጠበቅበት በመሆኑ ይህን የሙቀት መጠን መቋቋም የሚችሉ ግብዓቶችን በተሳካ ሁኔታ ማሰባሰብና ማቀናጀት በራሱ ትልቅ ራስ ምታት ነበር። ዘጠነኛ ደረጃ ላይ የምናገኘው በአውስትራሊያዋ ሲድኒ ከተማ በ25 ቢሊዮን ዶላር የሚገነባውን የከተማ ልማት ፕሮጀክትን ሲሆን ግንባታው በሂደት ላይ ያለው ይህ ፕሮጀክት በአይነቱ አዲስ የሆነ የምድር በታች ግንባታ ነው ተብሏል። አራት ሰፋፊ መንገዶችና 46 ጣቢያዎች ያሉት 116 ኪሎ ሜትር የሚረዝመው የምድር ስር መንገድ ግንባታ ከፍተኛ ፍጥነት ያላቸው ባቡሮችንም የሚያስተናግድ ሲሆን በተለይ ሰው በሚራወጥበት ሰዓት ባቡሮቹ በየ4 ደቂቃው በመድረስ አገልግሎት መስጠት እንዲችሉ ያደርጋቸዋል። ይህን ያህል ርዝመት ያለው መንገድ ከመሬት በታች ያውም በሕዝብ በተጨናነቀችው ሲድኒ ከተማ መሬት ስር ቆፍሮ መገንባት በእርግጥ ቀላል አልነበረም። እጅግ ዘመናዊና ከፍተኛ ብቃት ያላቸው ማሽኖችም ለቁፈራ ጥቅም ላይ መዋል ነበረባቸው። ከነዚህ መሃል የሲድኒን ትልቁን ድልድይ በገነባችው ሴት ስም ካትሊን ተብሎ የተሰየመው ግዙፍ የቁፋሮ ማሽን ይገኝበታል። ይህ ማሽን ወደ ታች 40 ሜትር ጥልቀት ላይ 900 ሜትር ርዝመት ያለው የቦይ መንገድ መቆፈር የቻለ ነው። ይህ ፕሮጀክት የተሰራው ከባህር ወለል በታች 40 ሜትር ጥልቀት ላይ መሆኑ ደግሞ እውነትም ዘመኑን የዋጀ ግንባታ ነው አስብሏል። ቦዮቹን የመቆፈር ስራው የተጠናቀቀ ሲሆን ከአራቱ መንገዶች አንዱ ካቻምና አገልግሎት መስጠት ጀምሯል። የተቀሩትና በሁለተኛው ዙር የሚጠናቀቁት ደግሞ በ2030 ስራ ይጀምራሉ። ስምንተኛ ደረጃን የያዘው በግለሰብ የኢንቨስትመንት ታሪክ ትልቁ የተባለውና በካናዳ እየተከናወነ ያለው የተፈጥሮ ጋዝ ማጣሪያ ፕሮጀክት ነው። ፕሮጀክቱ 31 ቢሊዮን ዶላር የፈጀ ሲሆን የተፈጥሮ ጋዝን ወደ ፈሳሽ በመቀየር ለኤክስፖርት የማዘጋጀት ስራን ነው የሚሰራው። ይህ LNG ካናዳ የተባለው ፕሮጀክት ብሪቲሽ ኮሎምቢያ ውስጥ ኪቲማ በተባለች ቦታ የሚከናወን ሲሆን ምርቱን ለማጓጓዝ የሚጠቅሙ መንገዶችንና ምርት ማጠራቀሚያ ታንከሮችንም መገንባት ያካተተ ነው። ሲጠናቀቅም በዓመት 14 ሚሊዮን ቶን የተፈጥሮ ጋዝ ማብላላት የሚችል ሲሆን ጋዙ ከተብላላ በኋላ ፈሳሹን ለማጓጓዝ እንዲያገለግል 670 ኪሎ ሜትር የሚረዝም ቱቦ ተዘርግቷል። የፕሮጀክት ትርፋማነቱ ምንም አያጠራጥርም በማለት በርካቶች አስተያየታቸውን ሰጥተዋል። ሰባተኛው ግዙፍ ግንባታ ግራንዴ ፓርዶ የተሰኘው የፈረንሳዩ ፈጣን ባቡር መንገድ ግንባታ ሲሆን ፕሮጀክቱ የአውሮፓ ሕብረት እያካሄደ ያለው የመንገድ ፕሮጀክት አንዱ አካል ነው ተብሏል። 35 ቢሊዮን ዶላር የተመደበለት ይህ ፕሮጀክት አራት የሐዲድ መስመሮችና 68 ጣቢያዎች ሲኖሩት የሐዲድ መስመሮቹ 200 ኪሎ ሜትር የሚረዝሙና የዘመኑን የትራንስፖርት ፍላጎት የሚመልሱ ናቸው ተብሏል። ስድስተኛ ላይ የተቀመጠው የብሪቴን ኒውክሌር ኃይል ማመንጫ ጣቢያ ነው። ሂንክሌ ፖይንት ሲ የተሰኘው ይህ ፕሮጀክት በ57 ቢሊዮን ዶላር ወጪ የተገነባ ሲሆን ለእንግሊዝ የመጀመሪያው የኒውክሌር ኃይል ማመንጫ ነው። ፕሮጀክቱ የተጀመረው በ2016 ሲሆን ሲጠናቀቅም ለ6 ሚሊዮን ቤቶች የኤሌክትሪክ ኃይል አገልግሎት ይሰጣል። ፕሮጀክቱ በኮቪድ ምክንያት መጓተት ገጥሞት የነበረ ሲሆን በ2031 ይጠናቀቃል ተብሎ ይጠበቃል። እዛው እንግሊዝ ውስጥ 34 ቢሊዮን ዶላር የጠየቀው የፈጣን ባቡር መስመር ግንባታ አምስተኛ ደረጃን ይዟል። ይህ ፕሮጀክት መጀመሪያ ላይ ለንደንን ከማንቸስተር፣ ከሊድስና ከበርሚንግሃም ከተሞች ለማገናኘት ታቅዶ ዲዛይን ተደርጎ የነበረ ቢሆንም የፕሮጀክቱ ወጪ በየቀኑ እየጨመረ በመምጣቱ ሁለቱን ከተሞች በመተው ለንደንን ከሊድስ ጋር ብቻ የሚያገናኝ እንዲሆን ተደርጓል። ግንባታው ከ4 ዓመት በፊት በ2020 ይጠናቀቃል ተብሎ የነበረ ቢሆንም አሁን ላይ የግንባታው መጨረሻ በ2029 ይሆናል ተብሏል።
Independent urban design experts liken it to an experiment testing solutions to the problems many Chinese cities face.
አራተኛ ላይ የተቀመጠው የነገዋን ከተማ የመገንባት ፕሮጀክት ሲሆን ይህ ዚዮንግ ኦን የተሰኘው የቻይና ፕሮጀክት የጠየቀው ወጪ 95 ቢሊዮን ዶላር ነው። ይህ እጅግ ዘመናዊና ትንግርት የሆነው ፕሮጀክት የተጠበቀውን ያህል የብዙዎችን ትኩረት አለመሳቡ አስገርሟል። ነገር ግን የምዕራባውያን ሚዲያዎች የቻይናን ስኬት ለመዘገብ ባለመውደዳቸው ነው ይህ የሆነው ይላሉ የበረከቱ አስተያየት ሰጪዎች። ይህ የነገዋ ከተማ ግንባታ በቤጂንግ ላይ ያለውን ጫና የሚያቀልና ረቀቅ ያሉ ዲጂታል ጎዳናዎችና smart የከተማ ቴክኖሎጂዎች የተካተቱበት ነው። ለምሳሌ የእሳት አደጋ ቢነሳ የከተማ ማስተናበሪያ ሶፍትዌሩ እሳቱ ምን ያህል ቦታ እንደሸፈነና ምን ያህል ሰው አደጋ ላይ እንደሆነ አስልቶ ለእሳት አደጋ ሰራተኞቹ የትኛው መንገድ የተሻለ አቋራጭና ፈጣን ነው የሚለውን ጨምሮ መረጃዎችን ያቀብላቸዋል። በ7 ዓመታት ውስጥ ብቻ 3000 ሰማይ ጠቀስ ሕንፃዎችን መገንባት ተችሏል። ፕሮጀክቱ አሁንም በሂደት ላይ ቢሆንም ሁሉም አገልግሎት መስጫ ተቋማት ከወዲሁ ተገንብተው ህብረተሰቡን በማገልገል ላይ ይገኛሉ። ሶስተኛ ደረጃ ላይ የሚገኘው ከጥይት የፈጠነ ባቡር የሚጓዝበት የጃፓን የባቡር መንገድ ግንባታ ሲሆን የጠየቀው ወጪ ደግሞ 100 ቢሊዮን ዶላር ነው። ይህ ቶኪዮን ከኦሳካ የሚያገናኘው የባቡር መስመር በሰዓት 500 ኪሎ ሜትር መጓዝ የሚያስችለው ማግሌቭ የተባሉት ቴክኖሎጂ የተገጠመለት ሲሆን ባቡሩ ከሀዲዱ በተወሰነ መጠን ተንሳፎ ይጓዛል። ፕሮጀክቱ በ2027 ይጠናቀቃል ተብሎ ቢታቀድም ከአየር ንብረት ችግር ጋር በተያያዘ የመጠናቀቂያው ጊዜ ተራዝሟል። ይህ አስገራሚ ፕሮጀክት የሚጠይቀው ወጪ ቀደም ሲል ከታሰበው ወደ 128 ቢሊዮን ዶላር ከፍ ብሏል። አሁን ላይ ካሉት ተጨባጭ እውነታዎች አንጻርም በ2034 እና በ2037 በሁለት ዙር ይጠናቀቃል ተብሏል። ሁለተኛ ደረጃን የያዘው የፈጣን ባቡር መስመር ሲሆን በካሊፎርኒያ እየተገነባ ያለው ይህ ፕሮጀክት አጠቃላይ ወጪው 128 ቢሊዮን ዶላር ይሆናል ተብሎ ተገምቶ የነበረ ቢሆንም እያደር መጨመሩ ግን አይቀሬ ነው ተብሏል። መስመሩ ብዙ ከተሞችን የሚያገናኝ ሲሆን ጠቅላላ ርዝመቱ 1200 ኪሎ ሜትር ይደርሳል። ይህ ሀዲድ በሰዓት 350 ኪሎ ሜትር የሚጓዝ ባቡር ማስተናገድ የሚችል ሲሆን ሲጠናቀቅም የአውሮፕላን ጉዞ ከማስቀረቱ በተጨማሪ በካሊፎርኒያ ውስጥ ያሉ ከተሞች መሃል የሚኖረውን የጉዞ ጊዜ ርቀት በግማሽ ይቀንሳል ተብሏል።
It's the largest construction ever built on our planet. Work on this pharaonic project is well underway. Located in Saudi Arabia.
አንደኛ ደረጃ ላይ የተቀመጠውና የዓለማችን የመጨረሻው ጊጋ ፕሮጀክት ነው የተባለው በሳውዲ አረቢያ የሚገኘው ኒዮም የተሰኘው ፕሮጀክት 1.5 ትሪሊዮን ዶላር ወጪን የጠየቀ ነው። ሳውዲ ከ10 ቢሊዮን ዶላር እስከ 1.3 ትሪሊዮን ዶላር የምታወጣባቸው ውሃ ላይ ከሚንሳፈፍ ከተማ ጀምሮ ሽቅብ 1.6 ኪሎ ሜትር ርዝመት ያለው ሕንፃ ድረስ ማንም ሰው ቢሰማቸው ተረት የሚመስሉ፣ ለማመን በእጅጉ የሚከብዱና እስከ ዛሬ በምድራችን ተሰምተው የማያውቁ የግንባታ ተአምራቶችን አጠቃሎ የያዘ ፕሮጀክት ነው። 17 ትላልቅ ፕሮጀክቶችን ባካተተው በዚህ ግንባታ ውስጥ ሜጋ የተባሉት 13 ፕሮጀክቶች እያንዳንዳቸው በትንሹ 10 ቢሊዮን ዶላር የሚያወጡ ሲሆን ጊጋ ፕሮጀክት የተባሉት ደግሞ በአማካኝ 1.3 ትሪሊዮን ዶላር ወጪን የጠየቁ ናቸው። የሁሉም መጠናቀቂያ ጊዜ ደግሞ 2030 ወይም ከ6 ዓመታት በኋላ ነው። እነዚህ መጪውን ጊዜ ይዋጃሉ ተብሎ የታሰቡ ፕሮጀክቶች ሁሉም በሚባል ደረጃ ታዳሽ ኃይል ምንጮችን ያማከሉ፣ smart ና robotic መሠረተ ልማቶችንና አገልግሎቶችን ማዕከል ያደረጉና የቴክኖሎጂ ትንግርትን ከጥንታዊ ታሪክ ጋር አዋህደው የሚገነቡ ናቸው። በዚህ ፕሮጀክት ከሚሰሩ መሃል በባህር ላይ የምትንሳፈፈው ከተማ፣ እንዲሁም 1.6 ኪሎ ሜትር ሽቅብ የሚረዝመውና የትላልቅ ተራሮች አየር ንብረት እንዲይዝ ተደርጎ የተሰራው የሰማይ ስባሪ ሕንፃ ተጠቃሾች ናቸው። ኦክታጎን የተባለውና ስምንት ጎኖች ያሉት የተንሳፋፊ ከተማ እየተገነባ ያለው ውሃ ላይ ሲሆን፣ የወለሉ ጠቅላላ አካል ከመሬት ጋር ግንኙነት የሌለውና እንደ ጀልባ ወይም እንደ መርከብ በውሃ ላይ የሚንሳፈፍ ነው። ኦክታጎን ከተማ እንደ ዋና የወደብ ከተማና የግብአት አቅርቦት ማዕከል ሆኖ እንዲያገለግል የታቀደ ሲሆን፣ የሳውዲ አዲስ ሕይወት ወይም የሳውዲ ኒዮን ፕሮጀክት የሚል ስምም ተሰጥቶታል። እኚህ 10ሩ ፕሮጀክቶች ከግዝፈታቸው የተነሳ ዞኖች የተባሉ ሲሆን፣ የሚገኙትም በሳውዲ አረቢያ ሰሜናዊ ክፍል ነው። ኦክታጎን ከተማ ደግሞ ከፊል አካሉን በቀይ ባህር፣ ሌላውን ደግሞ በስዊዝ ካናል አድርጎ የሚገነባ ነው። የግንባታው ጥቂት አካል ብቻ ከመሬት ጋር ግንኙነት እንዲኖረው ተደርጓል። የዚህ ከተማና የሌሎች ዞን ፕሮጀክቶች ከተጠናቀቁ በኋላ ማዕከል በመሆን ቁልፍ ቁልፍ አገልግሎቶችን የሚሰጡ ይሆናል ተብሏል። እነዚህን የሳውዲ ኒዮን ፕሮጀክቶችን እንደቀረጹ ባለሙያዎች ከሆነ ተንሳፋፊው የኦክታጎን ከተማ የዓለማችን ትልቁ የሚንሳፈፍ ከተማ ይሆናል።